በሰሜን ወሎ እጅግ አስከፊ ረሃብ መከሰቱን ተሰማ። የቱርኩ ፕሬዝዳንት ሬሴፕ ጣይብ ኤርዶጋን ኢትዮጵያና ሶማሊያን ሊጎበኙ ነው። ለሶማሌላንድ እውቅና እንዲሰጥ የሚጠይቅ ረቂቅ ሕግ ለአሜሪካ ኮንግረስ ቀረበ። ኢራን የጋዛ የዘር ማጥፋት እንዲቆምና የእስራኤል መሪዎች እንዲቀጡ ጠየቀች። በጅማ ከተማ የሚካሄደውን የመንገድ ኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ የቦምብ ጥቃት ተፈጸመ። ይህ ዴሊ ኒውስ ነው። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እንድታደርጉ በአክብሮት እየጠየቅኩ ወደ ዕለቱ ርዕሰ ጉዳዮች አልፋለሁ። አብራችሁን ቆዩ። በሰሜን ወሎ እጅግ አስከፊ ረሃብ መከሰቱን ተሰማ። በሰሜን ወሎ ዞን ተከስቷል የተባለውን ረሃብ ተከትሎ የግብጽ መገናኛ ብዙሃን አንዱ የሆነው ዴይሊ ኒውስ ኢጅፕት ጉዳዩን ዘግቦታል። ላስታና ቡግባ ወረዳዎች ላይ ረሃብ መከሰቱን በማህበራዊ ሚዲያ ከፎቶ ማስረጃ ጋር ተደግፎ እየተሰራጨ ነው። ባሳለፍነው ሳምንት አህዱ ሬዲዮ የሰራው ዘገባ እንደሚያመለክተው በአማራ ክልል በረሃብ ምክንያት የሰዎች ሕይወት ማለፉን መረጃ አድርሶ ነበር። ለዓመታት ጦርነትና ሰላም እጦት ምክንያት ሀገሬው አርሶ ምርት ወደ ገበያ ማቅረብ አልቻለም። የንግድ እንቅስቃሴም ተቋርጧል። በክልሉ በሰሜን ወሎ አስከፊ ረሃብ መከሰቱን የግብጽ መገናኛ ብዙሃን የሆነው ዴይሊ ኒውስ ጉዳዩን ተከታታይ ዘገባ እየሰራበት ይገኛል። ሆኖም በመንግስት በኩል ስለ ረሃቡ እየተደረገም ሆነ በሚደረግ ድጋፍ ዙሪያ እስካሁን ያለው ነገር የለም። ከሰሞኑ በማደራደር ሂደት የተሳካ ስራ በመስራታቸው ሙገሳ የተለገሱት የቱርኩ ፕሬዝዳንት ሬሴፕ ጣይብ ኤርዶጋን ኢትዮጵያንና ሶማሊያን ሊጎበኙ ነው። ፕሬዝዳንቱ ዛሬ ከቱርክ ወጣቶች ጋር ኢርዙሩም በተሰኘ ከተማ በነበራቸው ውይይት ላይ የኢትዮጵያና ሶማሊያ መሪዎች ለማስማማት ያደረጉትን ጥረት አንስተው ለተሳታፊዎች ገለጻ አድርገዋል። በዚህ መድረክ ላይ ሲናገሩ 8 ሰዓታትን የወሰደው ሁለቱ መሪዎችን የማደራደር ሂደት በስምምነት ከተጠናቀቀ በኋላ ፈጣሪ ካለ በቅርቡ ሀገራቸውን እንደሚጎበኙ ነግሬያቸዋለሁ ብለዋል። ኤርዶጋን ንግግራቸውን ሲቀጥሉም በመጪው አዲስ ዓመት በፈረንጆቹ 2025 የመጀመሪያዎቹ 2 ወራት ውስጥ ነው ጉብኝታቸው እንደሚያደርጉ ያስታወቁት። ኢትዮጵያና ሶማሊያ የነበራቸውን አለመግባባት የፈቱበት የድርድር ሂደት ቱርክ ከሁለቱ ሀገራት ጋር ያላትን ጥብቅ ወዳጅነት ለዓለም ያሳየ ነው በማለት ፕሬዚዳንት ኤርዶጋን ከሀገሪቱ ወጣቶች ጋር በነበራቸው ውይይት ተናግረዋል። የሁለቱ ሀገራት ድርድር ተከትሎ ቱርክ፣ ሳውዲ አረቢያና ሱዳን ለማሸማገል ጥያቄ ማቅረባቸው አይዘነጋም። ለሶማሌላንድ እውቅና እንዲሰጥ የሚጠይቅ ረቂቅ ሕግ ለአሜሪካ ኮንግረስ ቀረበ። House Bill 10402 የተሰኘ ረቂቅ ሕግ ያቀረቡት ስኮት ፔሪ የሪፐብሊካን ተወካይ የኮንግረስ አባል ናቸው። ረቂቅ ሕጉ ሶማሌላንድ ከ2 አስርተ ዓመታት በላይም ሰላምና መረጋጋት ያሰፈነች፣ ዴሞክራሲያዊ ስርዓትን መዘርጋት የቻለችና ለአሜሪካ ከፍ ያለ ስትራቴጂካዊ ጥቅም ያላት እንደሆነች ተነስቷል። ሶማሌላንድ ቁልፍ ቁልፍ ይዞታ ያላት ሀገር ናት ያሉት የኮንግረሱ አባል አሜሪካ በህንድ ውቅያኖስ የባህር መስመር በንግድና ጸጥታ ያላትን ጥቅም ማስጠበቅ እንዳለባት ተብራርቷል። ለዚህም ከወዲሁ አሜሪካ ከሶማሌላንድ ጋር ይፋ ግንኙነት እንድትጀምርና ኤምባሲዋን በሀርጌሳ እንድትከፍት በረቂቅ ሕጉ ተመላክቷል። እንደሚታወቀው ሶማሌላንድ ላለፉት ለ3 አስርት ዓመታት ራሷን በራሷ በማስተዳደር ላይ ብትሆንም እውቅና ሳታገኝ ቀርታለች። ሶማሊያም የሶማሌላንድ ራስ ገዝነትን አልተቀበለችውም። በቅርቡ ሶማሌላንድ አዲስ ፕሬዚዳንት መምረጧ ይታወሳል። በእኒህ ምክንያቶች ሶማሌላንድ ነጻ ሀገር ብትሆንም አሜሪካ በአፍሪካ ቀንድ ቀጠና ያላትን ብሔራዊ ጥቅም ይበልጥ ማስጠበቅ የሚችል በመሆኑ እውቅና እንዲሰጣት ረቂቅ ሕጉ ይጠይቃል። አዲሱ ፕሬዚዳንት ዶናልድ ትራምፕ ዋይት ሀውስን ተረክበው የሚቋቋመው መንግስት ውሳኔ ከሚያሳልፉባቸው ጉዳዮች አንዱ ይህ እንደሚሆን እየተገለጸ ነው። ኢራን የጋዛ የዘር ማጥፋት እንዲቆምና የእስራኤል መሪዎች እንዲቀጡ ጠየቀች።
የኢራን የውጭ ጉዳይ ሚኒስትር በኑሴራይት የስደተኞች ካምፕ ውስጥ ጨምሮ በጋዛ ሰርጥ የተፈናቀሉ ፍልስጤማውያን መጠለያዎችና ድንኳኖች ላይ እስራኤል እየፈጸመች ያለውን ተደጋጋሚ አረመናዊ ጥቃቶችን አውግዟል። የሚኒስተሩ ቃል አቀባይ እስማኤል ባጋይ በሰጡት መግለጫ በአሜሪካ ድጋፍ የተነሳ እስራኤል በጋዛ እያደረሰች ያለውን የዘር ማጥፋት ዘመቻ ከዓለም አቀፍ ድርጅቶችና ከተባበሩት መንግስታት የጸጥታ ምክር ቤት እርምጃ አለመወሰዱ አሳፋሪ ነው ብለዋል። የዘር ጭፍጨፋውን እንዲቆምና የእስራኤል መሪዎች ለፍርድ እንዲቀርቡ ሚኒስትሩ ጥሪያቸውን አቅርበዋል። በጋዛ ማዕከላዊ አካባቢ ያለው ሁኔታም በጣም የተወሳሰበ ነው። በኑሰራይት እንዳሉት የስደተኞች ካምፕ ላይ ባለፉት 24 ሰዓታት ውስጥ በእስራኤል በተፈጸመ ጥቃት አምስት ሰላማዊ ሰዎች ተገለዋል። ጥቃቱ በጋዛ ሰርጥ ሰሜናዊ ክፍል በሲቪሎች በተሞሉ የመኖሪያ ቤቶች ላይ የአየር ጥቃት ተፈጽሟል። የጋዛው ጦርነት ከተጀመረ ወዲህ ቢያንስ 14,500 ህጻናት ተገለዋል። በ10 ሺዎች የሚቆጠሩ ቆስለዋል። እንዲሁም ቢያንስ አንድ አራተኛ የሚሆኑ የጋዛ ህጻናት ከባድ ተሃድሶ ያስፈልጋቸዋል። ይህ ማድረግ ካልተቻለ ግን የእድሜ ልክ የአካል ጉዳት አደጋ ላይ ይጥላቸዋል። በጅማ ከተማ የሚካሄደውን የመንገድ ኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ የቦምብ ጥቃት ተፈጸመ። በኦሮሚያ ክልል ጅማ ዞን ጅማ ከተማ የሚካሄደውን የመንገድ ኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ ትላንት ምሽት 2 ሰዓት ገደማ የቦምብ ጥቃት እንደተፈጸመ ዋዜማ በአካባቢው ካሉ ምንጮች ሰምታለች። የቦምቡ ጥቃት የተፈጸመው በከተማዋ በተለምዶ መርካቶ ተብሎ ከሚጠራው አካባቢ ወደ ስቴዲየም በሚወስደው መንገድ ላይ ወደሚገኘው አንድ ሆቴል ላይ እንደሆነ ተገልጿል። የቦምቡ ፍንዳታ በተከሰተበት ወቅት በአካባቢው ከፍተኛ መደናገጥ ተፈጥሮ እንደነበር ምንጮቹ የገለጹ ሲሆን ጥቃቱ ማን እንደፈጸመው ግን ለጊዜው ማወቅ አለመቻሉ የአካባቢ ነዋሪዎች ገልጸዋል። ሆኖም ፖሊስ ከጥቃቱ በኋላ ተጠርጣሪ ናቸው ያላቸውን በርካታ ሰዎች ማሰሩን ዋዜማ አስነብባለች። ይህ Daily News ነው። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።